ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር እንወያያለን። አብራችሁን ቆዩ። ቴዲ እንዴት ነህ?
እግዚአብሔር ይመስገን። ንግስት እንዴት ነሽ?
ይመስገን አለን። ዛሬ የምንወያይበት ርዕስ ሚያዝያ 18 ቀን በጎንደር ከተማ የተፈጠረውን ሁኔታ አስመልክተን ነው የምንወያየው። በዕለቱ ምንድን ነው የተፈጠረው? ሼህ ከማል ለጋስ በተባሉ የሀገር ሽማግሌ የቀብር ስነ ስርዓት ላይ ሙስሊሞችን ኢላማ ያደረገ ጥቃት መከሰቱ ተነግሮ ነበረ። በዚህም የተለያዩ ጉዳቶች መድረሳቸውና የሰዎች ሕይወት መጥፋታቸው ተነግሯል። ከዚሁ ይህንን እንዴት ትመለከተዋለህ? ከዚሁ ጋር አያይዘህም የእስልምና ጉዳዮች ምክር ቤቶች ጉዳዩን ሙስሊም ምዕመን ላይ የተቃጣ ጭፍጨፋ ሲሉ ገልጸውታል። በተለይም ደግሞ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በታጠቁ ክርስቲያኖች አማካኝነት በሙስሊሞች ላይ የተቃጣ ጭፍጨፋ ሲል ገልጾታል። ይህስ ፍረጃ አይደለም ወይ? አጠቃላይ ምን ይመስላል ተመለከትከው?
መልካም። መጀመሪያ እንትንን ጉዳዩን እንየውና ከዛ በኋላ በሱ ዙሪያ ላይ የተሰጡ ምላሾችን ወይም reaction ኦችን ቀጥለን ብናያቸው ሁለቱም ሰፋ ተደርገው ሊያወያዩ የሚችሉ ጉዳይ ስለሚመስሉኝ ማለት ነው። የመጀመሪያው ራሱ ጉዳዩ እንዴት አየኸው የሚለው ወይም እንዴት መታየት አለበት ሲባል በአብዛኛው እየተንጸባረቀ ያለው እንግዲህ social media ም ላይ በሌሎችም ሚዲያዎች ካየሽ ጉዳዩን ጠበብ አድርገው ነው ያዩት። የአንድ የቀብር ስፍራ ላይ አሁን ያልሻቸው የሀገር ሽማግሌ በሚሞቱበት ጊዜ የቀብር ስፍራ ላይ ለመቅበር ድንጋይ ሲያነሱ ምናልባት ያ ቦታ ላይ አዋሳኝ ነበር። ከጎኑ ከመስጊዱ ጎን ቤተ ክርስቲያን አለና ያ ድንጋይ የቤተ ክርስቲያኑ ንብረት ነው፣ አይ የመስጊዱ ንብረት ነው በሚል ነው ግጭቱ የተጀመረው የሚባለው። እና ይሄንን ስታይ ትንሽ የማይጠበቅ ነገር ነው አይደል የሚመስለው። የማንስ ቢሆን ምን ችግር አለው? በድንጋይ ሃይማኖት የለውም። ሊያጋጭ የሚችል አልነበረም። ከ20 በላይ ሰዎች እንደሞቱ ነው እየተነገረ ያለው። አሁንም ቆስለው ያሉ አሉ እና ቁጥሩ ሊጨምር እንደሚችል ይገመታል። ስለዚህ ትክክለኛው ምክንያት ይሄ ከድንጋዩ ጋር የተያያዘ ነው ተብሎ የሚታሰብ አይመስለኝም። እንደኔ የትኛውም ሰው ለድንጋይ ሃይማኖት ሰጥቶ ይሄ የኛ ነው የኛ ነው ተብሎ ከ20 ምናምን ሰው በላይ ሊሞት የሚችልበትን ሁኔታ የሚፈጥር አይመስለኝም። እኔ እንደሚገባኝ ከሆነ ከዛ በፊት የነበረ ውጥረት አለና ያንን ውጥረት ያስተነፈሰ incident ወይም አጋጣሚ immediate cause አድርገን ልንወስደው የምንችለው ነው የሚሆነው የቀብር ስነ ስርዓቱ ላይ የተፈጠረውን ነገር ወይም አለመግባባቱን ማለት ነው። ከዛ በፊት የነበረ ከተማ ውስጥ በሁለቱ አካላት መካከል በግጭት ውስጥ ወይም በጥቃቱን በፈጸሙትና በተጠቁት መካከል ውጥረት የነበረ ወይም የፈጠረ አጋጣሚ የነበረ ይመስለኛል። ይሄ በተለይ አሁን አሁን ላይ ጾም ላይም ስለሆኑ ሙስሊሞች የጎዳና ላይ አፍጥር የሚባል ፕሮግራም አላቸው በየከተማው ማለት ነው። እና ጎንደር ከተማ ላይ ይሄ እንዲደረግ የማይፈልጉ ክርስቲያኖች ወይም የኦርቶዶክስ እምነት ተከታይ የሆኑ ሰዎች ትንሽ ቅሬታ ሊኖራቸው እንደሚችል ይገመታል። ምክንያቱም በአብዛኛው ጎንደርን ካየሽ 44ቱ ታቦት ያለባት የኖህ መቃብር ቦታ እዛ ነው ያለው የሚባል በአብዛኛው ከኦርቶዶክስ እምነት ጋር ተያይዞ ወይም ከክርስትና እምነት ጋር ተያይዞ የምትገለጽ ከተማ ነች እና በእንደዚህ አይነት የጎዳና ላይ አፍጥር ፕሮግራም ጎንደር እንድትታወቅ የማይፈልጉ ሰዎች ሊኖሩ የሚችሉበት እድል ሰፊ ይመስለኛል እና ያ ውጥረት የተነፈሰበት አጋጣሚ ይመስለኛል ለእኔ መቃብር ስፍራው አካባቢ ላይ ከድንጋይዋ ጋር በተያያዘ የተፈጠረው አለመግባባት ማለት ነው። ያ ውጥረት ነው የተነፈሰው። በነገራችን ላይ ይሄም ቢሆን ለእኔ ጠቦ ሲታይ ነው፣ ጠበብ አድርገን ስናየው ነው ሊሆን የሚችለው። እንደኔ ግን ጉዳዩ በጣም ሰፍቶ መታየት ያለበት ነው የሚመስለኝ። የአንድ ከተማ የአንድ ክልል ጉዳይ ብቻ አድርገን የምናየው መሆን ያለበት አይመስለኝም። ማለት ለመፍትሄው ልንቀርብ የምንችለው ሰፊ ትንታኔ ልንሰጥበት የምንችለው ጉዳዩን አስፍተን ስናየው ነው። በትክክልም እንደዛ ነው መታየት ያለበት፣ እንደዛ ነው መታየት ያለበት። ስለዚህ ለእኔ አገራዊ አንድምታ ያለው ጉዳይ አድርጌ ነው ያሰብኩት። ኢትዮጵያ ውስጥ የሃይማኖት ጥቃት ሊሰነዘር የሚችልባቸው ከዛም አልፎ የሃይማኖት ግጭት ሊፈጠር የሚችልባቸው ሁኔታዎች አሉ ኢትዮጵያ ውስጥ። ይሄ ማይካድ ጉዳይ ነው።
የማይካድ ጉዳይ ነው። አንዱ ማህበረ ኢኮኖሚያዊ ሁኔታዎች አሉ፣ ያንን የሚያስገድዱ ወይም ለዛ ምቹ ሁኔታን የፈጠሩ ማህበረ ኢኮኖሚያዊ ጉዳዮች አሉ። እዚህ ላይ ብዙ ትንታኔ ማብዛት የሚያስፈልግ አይመስለኝም። ፖለቲካዊ ሁኔታዎች አሉ፣ ግጭት ለመፍጠር ወይንም ደግሞ ጥቃት እንዲሰነዘር የሚፈቅዱ። አሁን ላይ ያሉ እኮ አይደለም፣ ትላንት ጀምሮ የመጡ ፖለቲካዊ ሁኔታዎች አሉ። ከሀገረ መንግስት ግንባታው ጋር በተያያዘ የሀገረ መንግስት ግንባታውን ካየሽው በአብዛኛው የአንድን ሃይማኖት የሚያጎላ ነው፣ ወይም ደግሞ የአንድ ሃይማኖት ትልቅ ድርሻና አስተዋጽኦ በነበረው አይነት ሁኔታ የተገነባ ነው። ይሄ የሚፈጥራቸው ፖለቲካዊ ቅራኔዎች አሉ በሃይማኖቶች መካከል። ስለዚህ አንድ ምቹ ሁኔታ ነው፣ ፖለቲካዊ ምቹ ሁኔታ ነው ጥቃት እንዲሰነዘር እንደዚሁም ደግሞ ግጭት እንዲፈጠር ይሄንን ግብአት መጠቀም የሚፈልግ አካል ካለ ማለት ነው። ስለዚህ እያልኩ ያለሁት ምንድነው፣ ምቹ ሁኔታዎች አሉ ነው። ከብሔር ከባህል ጋር የተያያዙ ምቹ ሁኔታዎች አሉ። ብሔር እኮ ሃይማኖታዊ መልክ ይሰጠዋል እኮ። ከበፊትም ጀምሮ እኮ አማራ ሲባል ክርስቲያን የሚል ትርጉም እኮ ይሰጠው ነበር። ሙስሊም የሚባል አማራ የለም እኮ ነበር የሚባለው በፊትም ጀምሮ ማለት ነው። እና ከብሔር ጋር ከባህል ጋር የተያያዘ ነው። ባህላችን በአብዛኛው ካየሽው ሃይማኖታዊ ስርዓቶች በደንብ ጎልተው የሚታዩበት ነው። ባህላቶቻችን፣ ከተሞች፣ አንዳንድ አካባቢዎች ከሃይማኖት ጋር ተያይዞ ይታያሉ። አክሱምን ብትወስጂ፣ ላሊበላን ብትወስጂ፣ ጎንደርን ራሱ ብትወስጂ፣ ሀረርን ብትወስጂ፣ ሌሎች አካባቢዎችን መጥቀስ ይቻላል። ከሃይማኖት ጋር ተያይዘው ይታያሉ። እንደዚህ አይነት ሁኔታዎች በሚኖሩበት ሰዓት ላይ እንግዲህ ከተማ ወይም አንዳንድ አካባቢዎች ሰው አብሮ የሚኖርባቸው አካባቢዎች ናቸው እና ግን ምቹ ሁኔታ ግን ይፈጥራሉ ለሃይማኖት ጥቃት፣ ለሃይማኖት ግጭት መፈጠር ማለት ነው። ሃይማኖታዊ አስተምህሮቶች አሉ ግጭትን ሊፈጥሩ የሚችሉ፣ violence ን የሚያበረታቱ ቅዱስ ጦርነቶች እኮ አሉ። እነዚህን ነገሮች ካየሽ የሃይማኖት ጥቃት አይደለም፣ ከዛም ያለፈ የሃይማኖት ግጭት ኢትዮጵያ ውስጥ ሊፈጠር የሚችልበት ምቹ ሁኔታዎች አሉ። በታሪክ ሂደት የተፈጠሩ ማለት ነው። ምቹ ሁኔታዎች አሉ። ይህንን ካየሽ የሃይማኖት ጉዳይ ምን ማለት ነው? በጣም ጥንቃቄ የሚፈልግ ጉዳይ ነው ማለት ነው አይደለም? በጣም ጥንቃቄ የሚፈልግ፣ በጥንቃቄ ልንይዘው የሚገባ ጉዳይ መሆኑን ማንም ሰው የሚረዳ ይመስለኛል። ከዚህም ውጭ ሌሎች ሁኔታዎችን መጥቀስ ይቻላል። እነዚህ የሚበቁ ስለመሰለኝ ነው። በጣም በሚያሳዝን ሁኔታ እነዚህ ሁኔታዎች ባሉበት ሁኔታ ውስጥ እነዚህ የሃይማኖት ግጭት እንዲፈጠር ምቹ ሁኔታ ሊሆኑ የሚችሉ፣ ሊመነዘሩ የሚችሉ ሁኔታዎች በብዛት ባሉበት አገር ውስጥ ያለው መንግስት እንደምናስበው ጠንቃቃ አይነት መንግስት አይደለም። መኖር የነበረበት ራሱን secular ያደረገ፣ አገልግሎቶቹ እንቅስቃሴዎቹን ከሃይማኖት አንጻር ሳይሆን ከሰብአዊነት አንጻር የሚያደርግና የሚሰጥ መንግስት ነበር መሆን የነበረበት። ነገር ግን አሁን ያለው መንግስት ምንድን ነው? ሁሉንም ሃይማኖቶች ነኝ የሚል መንግስት ነው ያለው። ሁሉንም ያልሆነ እኮ ነው። ጴንጤም ነው፣ ኦርቶዶክስም ነው፣ ሙስሊምም ነው። ሁሉንም አይደለም፣ ነገር ግን ሁሉንም ነኝ የሚል፣ ሁሉም ውስጥ እጁን የሚከት ነው። እንግዲህ ቅድም የጠቀስኩልሽ ሁኔታዎች ባሉበት መልኩ የመንግስት እጅ ሲገባ፣ የመንግስት እጅ ማለት አሸናፊና ተሸናፊን የሚፈጥር ነው። በላጭና አናሽን የሚፈጥር ነው። ስልጣን ነው እዛ ውስጥ የሚገባው። በሁሉም ሃይማኖት ውስጥ የመንግስት እጅ ሲገባ ይህንን ነው እየፈጠረ ያለው። እንግዲህ ጉዳዩን የበለጠ ምን እንደሚለው እንደሚያወሳስበው ግልጽ ይመስለኛል። ይሄ ባለበት ሁኔታ መንግስት secular አይደለም። ኢድን ያከብራል፣ መስቀልን ያከብራል፣ ሌላውንም ያከብራል። ሁሉንም አይደለም፣ ነገር ግን ሁሉንም ካልሆንኩ ባይ ነው። ሁሉንም ካልሆንኩ ባይ። ይሄ በነገራችን ላይ የራሱን ስነ ልቦና በደንብ የሚያሳይ ነው። ሊገዛው የሚችል ምንም አይነት አስተምህሮ፣ ሊገዛው የሚችል ምንም አይነት አስተሳሰብ፣ ሊገዛው የሚችል ምንም አይነት መርህ እንደሌለውና ስልጣኑንም ጥቅሙንም ፍላጎቱንም ለማስጠበቅ የትኛውንም አይነት መንገድ ሊከተል የሚችል አይነት ገዢ ቡድን እንደሆነ ያሳያል። ስለዚህ እንግዲህ ሁሉም ውስጥ የሚገባ፣ ሁሉንም የሚነካካ መንግስት ነው ያለው። እንዲህ የሃይማኖት ጥቃት፣ የሃይማኖት ግጭት ሊነሳ የሚችልባቸው ምቹ ሁኔታዎች ባሉበት ሀገር ውስጥ አንድ። ሁለተኛ፣ የተለያየ ፍላጎትና ጥቅም ያላቸው የሚቃረን እንደውም ጽንፍ የያዙ ኃይሎች የተሰባሰቡበት ገዢ ቡድን ነው ኢትዮጵያ ውስጥ መንግስት የሆነው። ይሄ ገዢ ቡድን የተቃረነ የሚጋጭ ፖለቲካዊ ፍላጎትና ጥቅም ብቻ አይደለም ያለው፣ በሚገርም ሁኔታ ቅንነትም የጎደላቸው ናቸው። ቁጭ ብሎ ተነጋግረው ከመፍታት ይልቅ ልዩነታቸውን በሴራ አንዱ አንዱን በማሳጣት ለመፍታት የሚሞክሩ ቅን ያልሆኑ ኃይሎች የተሰባሰቡበት ገዢ ቡድን ነው ያለው። ምንድን ነው ታዲያ ሊፈጠር የሚችለው? ነገ ሊሆን ይችላል ብለን ያሰብነው የሃይማኖት ግጭት ዛሬ ቢመጣ ሊገርመን አይገባም። ምቹ ሁኔታው አለ።
የትኛው እዚህ ውስጥ ገብቶ ደግሞ የነካካ ሁሉንም ነገር ሊያባብስ የሚችል ደግሞ ገዢ ቡድን ደግሞ አለ። ይህንን ማሰብ ነው። ሌላኛው ከመንግስትም ውጭ ያሉ የፖለቲካ ኃይሎችን ብናያቸው ወገንተኛ ናቸው። ሃይማኖታዊ ወገንተኝነት አላቸው። እነሱም ቢሆን ከመንግስት ጋር ያላቸውን ቅራኔ፣ እርስ በርስም ያላቸውን ቅራኔ ለመፍታት የሚሞክሩት መንግስት በሚፈታበት ጤናማ ባልሆነ መንገድ ነው። እነሱም አንዱ አንዱን ለማሳጣት ነው ሲሄዱ የሚታየው። ስለዚህ በእንደዚህ አይነት ሁኔታ ውስጥ ከሆነ የሃይማኖት ግጭት እኮ ሲፈጠር ልንገረም እኮ አይገባም። ጎንደር ላይ እኮ አይደለም የሃይማኖት ግጭት እኮ የጀመረው፣ ከትላንት ወዲያ እኮ አይደለም፣ ከዛም በፊት ነበር አይደለም? ነበር እኮ ኦሮሚያ ውስጥ በተለያየ ጊዜ እኮ ነበር። ላለፉት 4 ዓመታት እኮ የሃይማኖት ጥቃትና ግጭት የቅርብ ጊዜ ትውስታዎቻችን ናቸው። አዲስ አይደለም፣ አዲስ አይደለም። ይሄ የሚያሳየው ሌላኛው አካባቢ ላይ ያለ ችግር እዚህም ስለመኖሩ።
ነገር ግን እዚህ ጋር እንደውም አሁን እዚህ አሁን የተፈጠረውን ክስተት ከዚህ ቀደም ከነበሩት ጋር ለየት ሲያደርጉት፣ እንደውም ከ secularism ስላነሳልኝ ስለ secularism፣ ከዚህ በፊት በነበረው ታሪክ እንደሚያሳየን ሙስሊሞች መድረክ አላገኙም፣ የመንግስት ተቋማት ላይ ራሳቸውን አላወጡም ነበረ። አሁን እነዚህን ቦታዎች ሲያገኙ በዚህ ምክንያት በዚህ የተናደዱ አካላት ናቸው አሁንም መልሰው ሙስሊሙን ጭቁን ለማድረግ የሸረቡት ሴራ ነው የሚል የሙስሊሙ ማህበረሰብ አካላትም አሉ። መንግስት እድል እየሰጠን ስለሆነ የሚሉ ማለት ነው። ይህንስ እንዴት ታየዋለህ? ምናልባት ለምሳሌ በዓላትን ማክበሩ ምናምን እነዚህን ማካተቱ፣ የተለያዩ ሁኔታዎችን ማድረጉ መንግስት እንደ መልካም የሚያዩትም የሙስሊም ማህበረሰቦች አሉ። እንደውም እንደዛ ማድረጉ ያናደዳቸው የታችኛው ክፍል አካላቶች ናቸው የሚሉ
ይህንን የሚያደርጉት። በነገራችን ላይ እንዲህ አይነት ሰዎች አይኖሩም ተብሎ አይታሰብም። ማለት የበላይ ለመሆን ማለት ነው። የበላይ ለመሆን ማሰብ በነገራችን ላይ ያን ያክል ችግር አይመስለኝ ለኔ ማለት ነው። ይሄም በምን መሰለሽ ልታስተካክዪ የምትችይው ችግር እንኳን ከሆነ በማስተማር ነው። በማስተማር ነው። የትኛውም ሃይማኖት እኮ የራሱ የሃይማኖት አባል የራሱ ሃይማኖት ከፍ ቢል እኮ የሚፈልገው እኮ ነው። ምክንያቱም እሱ እኮ ነው የእውነት መንገድ ለሱ አይደል? አንቺን ብትቀበይለት እኮ ደስ ይለዋል፣ ደስ ይለዋል። ነገር ግን ችግር የሚሆነው ይሄንን ነገር ሲጭንብሽ ነው። በኃይል ሲጭንብሽ ተቀበይ ሲልሽ ነው አይደለም? መንግስት የሚያስፈልገው እዚህ ቦታ ላይ ነው። ሁሉም ተቻችሎ ተከባብሮ እንዲኖር የሚያስችል ስርዓት መፍጠር ነው። Secularism ማለት ያ ነው እኮ እንጂ በየበዓላቶቹ አንዱ ጋር አንዱ ጋር እየተገኘ ሁሉም ቦታ ላይ ልኑርበት ይሄ በጭራሽ እንደውም በሃይማኖቶች መካከል ጤናማ ያልሆነ ፉክክር የፈጠረ ጉዳይ፣ ፉክክር የፈጠረ ጉዳይ ነው። መስቀል ላይ መንግስት ያደረገውን ነገር የኢድ በዓል ሲከበር እንዲያደርግ ይጠበቃል። እንደዛ ነው እንዲሆን አላስፈላጊ ፉክክር እንዲፈጠር፣ ጤናማ ያልሆነ ፉክክር እንዲፈጠር ነው አደጋውን ያባባሰው እሱ ነው። ለግጭቱ ወይም ጥቃት ሊፈጸም የሚችልባቸውን ምቹ ሁኔታዎች መንግስት ፈጠራቸው እያልኩሽ አይደለም። በታሪክ ሂደት እነዚህ የተፈጠሩ ናቸው። ግን ይሄንን ነገር ተገንዝቦ ራሱን secular አድርጎ ከሃይማኖት አርቆ ራሱ ወይም ሃይማኖት ውስጥ ጣልቃ ሳይገባ ከመንቀሳቀስ ይልቅ ጭራሽ ሁሉም ቦታ ላይ ነው የሚገባው። ሁሉንም ግን አይደለም፣ ሁሉንም ግን አይደለም። እና ይሄ አደጋ አምጥቷል። ጤናማ ያልሆነ ፉክክር እንዲፈጠር አድርጓል፣ እንዲፈጠር አድርጓል። ሊቀጥል ይችላል። እንዲህ አይነት ነገሮች ሊቀጥሉ ይችላሉ። ስለዚህ ጥንቃቄ የሚያስፈልገውን ጉዳይ መንግስት በጥንቃቄ አልያዙም። ሌሎች ኃይሎችንም ካየሽ እንደዚሁ ናቸው። የፖለቲካ ቀውስ ውስጥ ስለሆንን አንዱ አንዱን ጥሎ ለማለፍ ነው ጥረት ሲያደርግ የምታየው። ስለዚህ ሃይማኖታዊ ቅራኔዎችን ይጠቀሙባቸዋል። ከመንግስት ጋር ያላቸውን ግጭት ለመፍታት አሊያም እርስ በርስ ያለባቸውን ፉክክር አንዱ በበላይነት አሸንፎ ለመውጣት ሲል ሃይማኖት ውስጥ ያሉ ቅራኔዎችን ሊፈጥር ይችላል። እያልኩሽኝ ያለሁት ምን ማለት እያልኩሽ ያለሁት ምንድን ነው? ጉዳዩ መታየት ያለበት በጠባቡ አይደለም። ሀገራዊ አንድምታ አለው። አሁን ካለንበት የፖለቲካ ቀውስ ጋር ተያይዞ የሚታይ ጉዳይ ነው እና ይሄንን ቀውስ ለመፍታት በመረጥነው የሴራና የኃይል አማራጭ ከሁለቱ ጋር ተያይዞ የሚታይ ነው። የፖለቲካ ቀውስ ውስጥ ነን። ስለዚህ የትኛውም የፖለቲካ ኃይል ይሄን በዚህ ቀውስ ውስጥ አሸናፊ ሆኖ ለመውጣት እንዲህ አይነት ቅራኔዎችን ሊጠቀም ይችላል። መንግስትም ቢሆን ሌላውም ኃይል ሊጠቀም ይችላል። በዚህ ሂደት ውስጥ የሚጎዳው ህዝብ ነው። የሞቱት ዜጎች ናቸው። ነፍሳቸውን ይማር፣ ላዘኑ ሁሉ መጽናናትን ይስጥ ከማለት ውጭ ምንም ልንል የምንችል አይመስለኝም። ማንም ይህንን ድርጊት ሊያደርገው ይችላል። የተወሳሰበ የፖለቲካ ቀውስ ውስጥ ስላለን አንዱ አንዱን ለማሳጣት ሲል ይህንን ሊያደርገው ይችላል። ማንም የትኛውም እከሌ የሚባለው በዚህ ውስጥ ተሳትፏል ወይ ብትይ እሱን እውነት ሊያደርግ የሚችል ትንታኔ መስጠት ይቻላል።
ይቻላል። የፖለቲካ ቀውስ ውስጥ ነን። አንዱ አንዱን ለማሳጣት ሲል ይህንን ቀውስ ለመፍታት ወይም በዚህ ቀውስ ውስጥ አሸናፊ ሆኖ ለመውጣት ሲል አንዱ አንዱን ለማሳጣት፣ አንዱ አንዱን ተሸናፊ ለማድረግ፣ ራሱን አሸናፊ ለማድረግ ጤናማ ያልሆነ የፖለቲካ እንቅስቃሴ ያደርጋል። እወግነዋለሁ የሚለው የህብረተሰብ ክፍል ላይ ጭምር ጥቃት ሊያደርስ ይችላል። በዚህ ደረጃ የተወሳሰበ ነው። የሴራ ፖለቲካ ማለት ይሄ ነው። ለራስሽ ፍላጎትና ጥቅም ስትይ የእኔ የምትይውን ሰው ሁሉ ልትጎጂ ትችያለሽ። በእንደዚህ አይነት ቀውስ ውስጥ ማለት ነው። የዚህ ውጤት ነው ጎንደር ላይ ያየነው ነገር፣ የዚህ ውጤት ነው። የዚህ ውጤት ነገ ሌላ ቦታ ላይ እናየዋለን። የዚህ ውጤት ነው ትላንትና ላይ ሌሎች አካባቢዎች ላይ ያየነው። የዚህ የፖለቲካ ቀውሱና ይሄንን ቀውስ በአሸናፊ ሆኖ ለመውጣት የሴራ የኃይል አማራጭ መጠቀማችን ያመጣው ውጤት ነው። አስፍተን ስናየው ማለት ነው። ደግሞም ነው ያልቆመውም ለዛ ነው። አንድ ቦታ ላይ አይተነው እንደገና በንጋታው ሌላ ቦታ ላይ የምናየው በዚህ ምክንያት ነው። በዚህ ምክንያት ነው፣ የፖለቲካ ቀውሱ ውጤት ስለሆነ ነው። እና እኔ ያየሁትኝ ከዛ አንጻር ነው። አጠቃላይ የፖለቲካ ቀውስ ውስጥ ነን። ሁሉም የፖለቲካ ኃይል አንዱ አንዱን ለማሳጣት ሲል የሚያደርገው እንቅስቃሴ የሚፈጥረው ውጤት ነው። የሴራ ፖለቲካ ራሱ መንግስት ውስጥ ያሉ ጽንፍ የያዙ አካላቶች፣ ከመንግስት ውጭ ያሉ ጽንፍ የያዙ አካላቶች የብሔር ቅራኔን ይጠቀማሉ፣ የአስተሳሰብ ቅራኔን ይጠቀማሉ፣ የሃይማኖት ቅራኔን ይጠቀማሉ። አንዱ አንዱን ለማሳጣት ሲል። ለዛ ነው በትክክል ለይቶ እከሌ ነው ማለት የማይቻለው፣ እከሌ ነው ማለት የማይቻለው ማለት ነው። እና እኔ ያየሁትኝ ከዛ አንጻር ነው። ጉዳዩ መታየትም ያለበት በትክክል ከአጠቃላይ ከአገራዊ የፖለቲካ ቀውሱ ጋር እና ይሄንን ለመፍታት ከምንጠቀመው የሴራና የኃይል ፖለቲካ ጋር ተያይዞ መታየት ያለበት ጉዳይ ነው።
ጥሩ። የምክር ቤቱን መግለጫ እንዴት ታየዋለህ? የእስልምና ጉዳዮች ምክር ቤቶች ድርጊቱን በጠቀሱበት እንትን አሁን ባልከው በክርስቲያን ላይ በክርስቲያኖች የተቃጣ ጭፍጨፋ ሙስሊሞች ላይ ብለው በገለጹበት ሰዓት የመንግስት ኃይሎችም አሉበት እስከ ማለት ደርሰዋል። ሚዲያዎችንም ወቅሰዋል። በተለይ አማራ ሚዲያ ኮርፖሬሽንን ጠቅሰው ነው የጥፋተኞች ተባባሪ ሲል ወቅሰውታል። ይህንስ?
እንግዲህ ድርጊቱ በጣም ስሜታዊ የሚያደርግ ድርጊት ነው እውነት ለመናገር፣ እና ከዛም አንጻር ማየት ተገቢ ይመስለኛል። ጉዳዩን ከስሜትም አንጻር ማየት፣ የአማራ ክልል የእስልምና ጉዳዮች ምክር ቤት ነው ይሄንን የሰጠውና ጉዳዩን የሽብር ተግባር ነው ነው ያለው። ጉዳዩን ጭፍጨፋ ብሎ ነው የገለጸው እና በተወሰነ ደረጃ ስሜት የተጫነው ይመስለኛል። ስሜት የተጫነው ጉዳይ አድርጌ ነው የማስበው ማለት ነው። ግን ይህንን ነጥለን ብቻውን ከምናየው አጠቃላይ እዚህም አዲስ አበባም ላይ ሰልፎች ነበሩ። የተለያዩ አካባቢዎችም ላይ የሙስሊሙ ማህበረሰብ react ያደረገበት መንገድ አለና አጠቃላይ እሱን ማየት የሚቻል ይመስለኛል። ብዙ የተንጸባረቁ አስተሳሰቦች አሉ። ይሄ አሁን የአማራ ክልል የእስልምና ምክር ቤት ያወጣውን መግለጫ የሚመስሉ የተባሉ ነገሮች አሉ ከሙስሊሙ ማህበረሰብ ማለት ነው። እና በአንድ በኩል ቅድም እንዳልኩሽ ከስሜት አንጻር ነገሩን መረዳት ተገቢ ነው። እንዴ የሞተው ከ20 ምናምን በላይ ነው በአንድ ጊዜ፣ ለዚሁም ሀዘን ላይ የነበሩ ሰዎች ማለት ነው። የሀገር ሽማግሌ ናቸው ያሏቸውን የሚያከብሯቸውን ሰው ሊቀብሩ የሄዱ ሰዎች ነው ይሄ ድርጊት የተፈጸመባቸው። ንብረት ወድሟል። የተቃጠለ መስጊድ አለ። ተቋማቶች ተቃጥለዋል፣ ተዘርፈዋል። ይሄ ሁሉ የማይካድ ነገር ነው፣ የተባለም ነገር ነው። እና ይሄ እንዴት ስሜታዊ አያደርግም? ስሜታዊ አድርጎ የተባሉ አንዳንድ ነገሮችን ፖለቲካዊ ትርጉም መስጠቱ ተገቢ ስላልሆነ እንዲሁም መውሰድ ስሜቱን ብቻ መረዳት ተገቢ ይመስለኛል፣ እንደኔ ማለት ነው። ይሄ ልክ አይደለም ልክ ነው ከማለት ውጪ ማለት ነው። ነገር ግን አንድ ሳይጠቀስ መታለፍ የሌለበት እና እየተለመደ ያለ ነገር እና ችግሩ እንዳይፈታ እንቅፋት እየሆነ ያለ ነገር ግን አሁንም ቢሆን ተንጸባርቋል። በሚያሳዝን ሁኔታ የተንጸባረቀ ይመስለኛል። አንደኛ ጥቃቶችን የምናወግዘው መቼ ነው? መቼ ነው በዚህ መጠን የምናወግዘው? ራሳችን ላይ ሲደርስ ነው? ሙስሊሞች ሲሞቱ የመጀመሪያቸው ነው? አይደለም እኮ አይደለም። ሁሉም እኮ አሁን ላይ በዚህን ወቅት ላይ ራሱ ጋር ሲደርስ ነው የሚያወግዘው። አየሽ፣ አንድ ተብሎ እኮ ተጀምሮ እኮ ነው አሁን እኮ እዚህ ደረጃ ላይ እኮ የደረሰው። አንድ ሰው በማንነቱ ሲጠቃ፣ አንድ ሰው በማንነቱ ሲገደል፣ አንድ ሰው ከህግ ውጪ ሲገደል ዝም የማለት ውጤት ነው ይሄንን ያመጣው አይደለም። ዝም የማለት ውጤት የኔ አይደለም ብሎ እሱ ውጤት ነው እዚህ ድረስ እኮ የደረሰው። እንዴ ራሳችን ጋር ሲደርስ የምንጮህ ከሆነ እንዴት ብለን ነው መፍትሄ ልናመጣ የምንችለው? በዚህ መጠን ልንንቀሳቀስ የምንችለው የግድ የኛ የምንለው ወገን መሆን አለበት፣ መሆን አለበት። ሌላውም ሲሞት በዚህ መጠን ማውገዝ ያስፈልጋል፣ የኢትዮጵያዊ ነን እስካልን ጊዜ ድረስ እንጂ ሙስሊሙ ማህበረሰብ ለብቻው የሚያደርገው ጩኸት የትም እኮ አይደርስም። እኮ የሚታወቅ እኮ ሌላው ካላገዘው የትም ሊደርስ አይችልም። ክርስቲያኑ ለብቻው የሚያደርገው ጩኸት ምንም የትም አይደርስም፣ ሌላው ካላገዘው፣ የኔ ነው ብሎ ካላሰበ። መለኪያችን የኔ የምንለው ሰው ሲሞት፣ የኔ የምንለው ሰው ሲጠቃ። ይሄ ምን አደረጉ? ተራ በተራ ሁላችንም ጯሂ ሆንን። ይኸው ትላንት ሲጮሁ የነበሩ ሰዎች አሁን ተከላካይ ሆኗል። አዲስ ጯሂዎች ይመጣሉ። እነዚህ ነገ ከነገ ወዲያ ተከላካይ ይሆናሉ። ሌላኛው ይጮሃል። ራሳችን ጋር ነግ በኔ የሚባል ነገር አለ። Empathy፣ ራስን በሌሎች ጫማ ላይ አስቀምጦ ማየት፣ ያኔ ነው መጮህ። ነግ በኔ ማለት ያስፈልጋል። አንድ ሰው ከህግ ውጪ ሲገደል መጮህ አለብን። አንድ ሰው በማንነቱ ሲጠቃ መጮህ አለብን። ግልጽ እኮ ነው፣ ግልጽ እኮ ነው። ነገ ከነገ ወዲያ አንቺ ጋር ይደርሳል። የጊዜ ጉዳይ ነው አይደለም? በማንነትሽ ተለይተሽ የምትገደይበት አገር አንድ ሰው ከተገደለ እርግጠኛ መሆን ይቻላል ነገ ከነገ ወዲያ ይደርሳል። ሁሉም ጋር መድረሱ የማይቀር ነው። ከህግ ውጭ አንድ ሰው ሲገደል መጮህ ያስፈልጋል። ይሄ እየተለመደ ያለ ነገር ስለሆነ መጮኻቸው ስህተት ነው እያልኩ አይደለም፣ ትክክል ነው። ያንጸባረቁትን ነገር እኔ ስህተቶች እንኳን ቢኖሩበትም ግን ስሜቱን መረዳት ተገቢ ነው ባይ ነኝ። ነገር ግን የኔ የምንለው ሰው ሲነካ ብቻ አይደለም፣ እንደ ልምድ እየተወሰደ ነው ያለው። ከዛ ውጭ የሚወገዝበት መንገድ ፖለቲካዊ ነው፣ ፖለቲካዊ ነው። ይሄ ግልጽ ነው። ፍረጃዎች አሉት። የምንፈራው አካል እንዲጠቃ እንፈልጋለን። መንግስት ላይ እንጠብ ያ ነው እያለ ትላንት የተባሉት ነገሮች ይህንን የሚያሳዩ ናቸው። ፍረጃ አላቸው። እሱ ይጠቅማል? ይጠቅም አይመስልም። ጉዳዩ ወንጀል ነው። ጉዳዩ ትልቅ ጥፋት ነው። ይሄ ተመርምሮ ወንጀለኞች መጠየቅ አለባቸው። ፍትህ መስፈን አለበት። እንደዛ ማለት አንድ ነገር ነው። ነገር ግን እከሌ ነው እከሌ ነው ማለት ግን እንደውም መከፋፈል ውስጥ ሊከት የሚችል ይመስለኛል። በአብዛኛው ፋኖ ላይ ነው ሲሳበብ የነበረው። ፋኖ አሸባሪ ነው። ይህን ምን አመጣው? ምን ደረጃ ላይ ደርሰን በምን እርግጠኞች ሆነን ነው? ለምንድን ነው ይሄ ሲባል የነበረው? ፋኖ እንዲመታ ስለሚፈለግ አይደል? ፋኖን ትጥቅ አስፈቱልን ነው ሲባል የነበረው። ቀጥታ ሲንጸባረቅ የነበረው የፖለቲካ ጥያቄ ይሄ ይጠቅማሉ።
ምናልባት ይህንን ጥያቄ ያስነሳው ያው ፋኖ ኢመደበኛ አደረጃጀት፣ በመንግስት የሚደገፍ ኢመደበኛ አደረጃጀት ነው በሚባል ይናፈሳል አይደለ? እንደዛ ተብሎ ነው የሚታወቀው። የአማራ ልዩ ኃይልም ወቀሳው ከተሰነዘረባቸው ሰዎች መካከል አንደኞቹ ናቸው እንደ ፋኖ ያህል። ምናልባት ይህን እንዲሆን ያደረገው በአማራ ክልላዊ መንግስት የወጡት መግለጫዎች፣ በመንግስት ደረጃ ያው ወክሎ ያወጣው የአማራ ክልላዊ መንግስት ነው ያወጣው መግለጫ ጉዳዩን ያለሰለሰና ድርጊቱ መጠነኛ ግጭት መሆኑን አድርጎ አለሳልሶ መግለጹ ነው የሚል ቁጣ ያመነጨው ሊሆን ይችላል። እንደውም የአማራ ለምሳሌ የጸጥታው ምክር ቤት፣ የአማራ ክልል ጸጥታ ምክር ቤት ጥፋት የተፈጸመው ጥቂት ጽንፈኛና አክራሪ ግለሰቦች ባቀነባበሩት ሴራ ነው በማለት ከሁለቱም ሃይማኖት ወገኖች የተጎዱ አካላት እንዳሉ ጠቅሶ ነው እንትን ያለውና ሙስሊሙ ደግሞ ሙስሊሙ ላይ የተቃጣ ጥቃት መሆኑን መግለጽ ለምንድን ነው ያልፈለጉት የሚል፣ መሬት ላይ ያለውን እውነታ ለምንድን ነው ማንጸባረቅ ያልፈለጉት የሚል ወቀሳ ቀርቧል። እንዲሁ የክልሉ መግለጫም ጉዳቶች ከመድረሳቸው ከመግለጽ ባለፈ ይሄን ያህል ሰው ሞቷል፣ ይሄን ያህል ንብረት ወድሟል፣ እከሌ እንዲህ ሆኗል የሚል የተጣራ መረጃ አላወጡም። ይሄ መሸፈን የሚፈልጉት አካል አለ በሚል የመጣ በዚህ የተነሳ ቁጣ ሊሆን አይችልም ፋኖና ልዩ ኃይል ላይ እንዲነጣጠር ያደረገው።
እንደዛ ሊሸፍኑት የሚፈልጉትን አካል ራሱ መናገር እኮ ይቻላል እኮ። በነገራችን ላይ ፋኖም እኮ አድርጎት እኮ ሊሆን እኮ ይችላል። እሱን እየተከላከልኩኝ እኮ አይደለም እኮ። ነገር ግን ፖለቲካ ነው እንትን ሲባል የነበረው፣ የፖለቲካ ፍላጎት ነው በአንድ ጊዜ እዚህ ደረጃ ላይ እንዲደርስ ያደረገው። ምን ተይዞ ምን ተጨብጦ ገና ለገና የሆኑ የታጠቁ ሰዎች ናቸው የፈጸሙት ስለተባለ ማለት ነው። በነገራችን ላይ ቅድም እንዳልኩሽ የትኛውም ኃይል ሊያደርገው ይችላል። ይሄ የትኛውም ኃይል፣ ምክንያቱም የፖለቲካ ቀውስ ውስጥ ነን። አንዱ አንዱን ለማሳጣት ሲል ይሄንን ሊያደርገው ይችላል። ስለዚህ ፋኖ አይደለም ብሎ መከራከርም አይቻልም። ፋኖም ነው ብሎም ደግሞ ድምዳሜ መስጠትም አስቸጋሪ ነው የሚሆነው። የፖለቲካ ቀውስ ውስጥ ነን። ይሄ ትክክል የሚሆነው መቼ መሰለች? ወገንተኛ ስትሆኝ ነው።
የፖለቲካ ወገንተኝነት ሲኖርሽ ነው ይሄ ትክክል ሊሆን የሚችለው ማለት ነው። እና አጠቃላይ የምናወግዝበት መንገድ ፖለቲካ መሆን የለበትም። አንዱ አንዱን ለማሳጣት የሚያደርገው መሆን የለበትም። እንዴ ሰብአዊነት እኮ በቂ እኮ ነው። ይህ ነገር እኮ ለማውገዝ የግድ የኔ ነው ማለት አያስፈልግም። የግድ የሆነ የፖለቲካ ወገንተኛ መሆን አያስፈልግም። በዚህ ሂደት እኮ እየተሸረሸረ እኮ ያለው አንዱ ሰብአዊነት ነው። ሁሉም ከፖለቲካው ፍላጎት አንጻር ነው እያወገዘ ያለው። እየተከላከለም እኮ ያለ አካልም እኮ አለ እኮ። ከሰብአዊነት አንጻር በቂ ነው ይሄንን ነገር ለማውገዝ። ከእኩልነት አንጻር ይሄንን ለማውገዝ በቂ ነው። አንድነት በቂ ነው ይሄንን ለማውገዝ። ኢትዮጵያውያን ናቸው የሞቱት አይደለም? ኢትዮጵያውያን ናቸው የሞቱት። ስለዚህ አንዱ የምናወግዝበት መንገድ፣ ስናወግዝም የምናወግዝበትን መንገድ ስህተት ያለው ይመስለኛል፣ እንደኔ ማለት ነው። በጣም ስህተት ያለው ይመስለኛል። የሰብአዊነት፣ የእኩልነት፣ የአንድነት እሴቶቻችንን እየሸረሸረ ያለ ይመስለኛል። እርስ በርስ እንዳንተማመን እያደረገ ያለ ይመስለኛል። አንዱ በሌላ ጊዜ ከሳሽ ነው፣ ሌላኛው ተከሳሽ ነው። ተከሳሽ ከሳሽ የሚሆንበት ወቅት አለ። ከሳሽ ተከሳሽ የሚሆንበት ወቅት አለ። ያየነው trend ይሄንን ነው። ያየነው ልምድ ይሄንን ነው የሚያሳየው ማለት ነው። እና እርስ በርስ እንዳንተማመን፣ እርስ በርስ በጥርጣሬ እንድንተያይ፣ እርስ በርስ እንድንከፋፈል እያደረገን ነው ያለው። ያ ደግሞ አቅም የለውም። ነገርኩሽ፣ ሙስሊሙ ለብቻው የሚያደርገው እንቅስቃሴ ይሄንን ችግር አያስቆምለትም። ክርስቲያኑ ለብቻው የሚያደርገው እንቅስቃሴ እሱ ላይ የሚደርስበትን ነገር አያስቆምለትም። መከፋፈሉ ጎዳው ሁሉንም እንጂ በየተራ የጠቀመው ነገር የለም። እንድንከፋፈል ደግሞ ያደረገን የምናወግዝበት መንገድ ነው። ራሳችን ጋር ሲደርስ ነው የምናወግዘው። የምናወግዝበትን መሰረት ፖለቲካዊ ውግንናችን ነው። ስለዚህ ይህንንም ጭምር እየጎዳን ያለው በጣም በሚያሳዝን ሁኔታ ይሄ ኃላፊነቱ የሆነበት አካል፣ መጠየቅ ያለበት አካል እያመለጠ ነው። በዚህ ሂደት እሺ ማንም ያደርገው ጉዳዩ። በዚህ ሂደት ግን ዋነኛ ተጠያቂው ግን ማን ነው? መንግስት አይደለም? መንግስት እኮ ነው። ማንም ያደርገው ጉዳዩ ይሄንን ነገር መከላከል እንግዲህ ቀድሞ እኮ የተዘጋጀ ነው እኮ እየተባለ ነው። ደህንነቱ ምንድን ነው የሚሰራው አይደል? ምንድን ነው የሚሰራው? ከኛ እኩል ነው እንዴ መስማት ያለባቸው? እንዴ የታሰበው ትልቅ ነበረ አክሽፈነዋል ነው የሚሉት። ከ20 ሰው በላይ ሞቶ፣ ንብረት ወድሞ፣ ተቋማት ጠፍተው፣ እንደዚህ አይነት ነገር እንዲፈጠር አድርጎ እንዲህ ከዚህ በላይ የጥፋት ኃይሎች የሚባሉ አካላቶች ያሰቡት ነገር ካለ ከዚህ በላይ እንደተሳካላቸው ማሳያው ስንት ሰው ሲሞት ነው? አይሽ መጠየቅ ያለበት በትክክል የዜጎችን የመኖር ዋስትና ማረጋገጥ ያለበት አካል እንዲያመልጥ እያደረግን በዚህ ሂደት target ኣችን ሌላ ቦታ እርስ በርስ ስለሆነ ነገ እኮ ክርስቲያኑ ጨዋሂ እኮ ነው የሆነ ቦታ ላይ እንዲሁ አይነት ነገር ተፈጥሮ ማለት ነው። እሱም እንደዚሁ ሙስሊሙ ሲወነጅል ይውላል፣ ሙስሊሙም ክርስቲያኑ ሲወነጅል ይውላል። በዚህ መሀል ግን መጠየቅ ያለበት ሁለቱን ተቻችለው እንዲኖሩ ስርዓት ማበጀት ያለበት ያንንም ስርዓት ማስፈጸም ያለበት አካል ግን እያመለጠ ነው ከተጠያቂነት። ማምለጡ ብቻ አይደለም የሚገርም፣ ከዚህ ግጭት እያተረፈ ነው። አንዴ ከአንዱ ጋር አንዴ ከአንዱ ጋር እየሆነ የማይፈልጋቸውን ሰዎች እየመታበት ነው አይደል?
እንደውም ከዚህ ጋር በተያያዘ የአማራ የእስልምና ጉዳዮች ከፍተኛ ምክር ቤት ማለት ነው ይሄ ውጥረት እንደነበረ ቅድም የድንጋይ ብቻ አልነበረም ውዝግብ ብለኸኛል። እነሱም በመግለጫቸው ይሄ ውጥረት እንደነበረና እንደዚህ አይነት ጥቃት ሊደርስ እንደሚችል ቀድመን ለአማራ ክልል ከተማ አስተዳደር መረጃ አድርሰን ነበረ፣ ግን ችላ ተብለን ታልፈናል ሁሉ ብለዋል። እና ይህንን መንግስትን ሙሉ በሙሉ በሚባል ደረጃ ተጠያቂነት ውስጥ ሊከተው አይችልም?
ይችላል፣ ይችላል። ግን የምናወግዝበት መንገድ ግን መንግስትን እያስመለጠው ነው ያለው። መንግስትን እያስመለጠው ነው ያለው። ቅድም ስለ መግለጫው እያነሳሽ ነበር። መግለጫው የተፈጠረውን ነገር በትክክል የሚገልጽ አይደለም። እውነት ለመናገር የሚገልጽ አይደለም። ኃላፊነት መውሰድ ያለባቸው ሰዎች ናቸው። ቅድም እንዳልኩሽኝ መንግስት ሲቻል ቀድሞ ነው ማስቆም ያለበት፣ ካልተቻለ ደግሞ ጉዳቱን መቀነስ ነው ያለበት። ይሄ እኮ ከፍተኛ ጉዳት እኮ ምንድን ነው ማለት ስንት ሰው ሲሞት ነው ጉዳት የምንለው? ስንት ንብረት ሲወድም ነው? እንዲህ የሚፈጥረው ውስጥ ጠባሳ መታየት የለበትም እንዴ? ስንት መዘዙ እኮ ብዙ እኮ ነው። ሀገራዊ እኮ ነው የሚሆነው። እነዚህ ሁለት ህዝቦች እኮ የሃይማኖት ተከታይ የሆኑ ህዝቦች እኮ በተለያዩ የሀገሪቱ አካባቢ ተበታትነው እኮ ነው የሚኖሩት። አንዱ ቦታ ላይ አንዱ majority ነው፣ አንዱ minority ነው። አንዱ ቦታ ላይ አንዱ majority ነው፣ አንዱ minority ነው። ሊፈጠር የሚችለውን ቀውስ ማሰብ እኮ ነው። በዛ መጠን ነው መንግስት ሲንቀሳቀስ የነበረው። አሁን እንደውም ስለ አማራ ክልል መግለጫ አንስተሻል። እግረ መንገድ ይሌው ጉዳዩ የአማራ ክልል ጉዳይ ብቻ አይደለም።
እሱም በትክክል አላየውም፣ ግን ጉዳዩ የእሱ ብቻ አይደለም። እንዳልኩሽኝ ተበታትነው በተለያዩ አካባቢዎች ላይ የእምነቱ ተከታዮች አሉ። ስለዚህ ሊፈጥር የሚችለው ውጤቱ፣ ሊያስከትል የሚችለው ውጤት ወይም ደግሞ በሌሎች አካባቢዎች ላይ ሊኖር የሚያስተምረው ነገር አሉታዊ ነው አይደለም? ግጭትን የሚያባብስ ነው። ሊሰፋ የሚችል ግጭት ነው። ከዚህ አንጻር የፌዴራል መንግስት ይህ ጉዳይ ይመለከተዋል ይሄ ጉዳይ ማለት ነው። ቅድም እንዳልኩሽ የፖለቲካ ቀውሱ ውጤት ነው። ያንን ቀውስ የምንፈታበት የሴራና የኃይል አማራጭ ያመጣው ጉዳይ ነው ይሄ። ስለዚህ የፌዴራል መንግስቱ ይመለከተዋል። ግን ምን ተብሏል? በፌዴራል መንግስት በኩል ምክትል ጠቅላይ ሚኒስቴሩ ይሄንን እንዲያወሩ የሚያስገድድ ቦታ ላይ ስላሉ፣ ይሄ ከኢድ እስከ ኢድ የሚባል አንድ መርሃ ግብር አለ። እዛ ቦታ ላይ ስላሉ ብቻ ጠቀስ አድርገው አልፈውታል። ከዛ ውጭ ግን እንደ ፌዴራል መንግስት የተባለ ነገር አለ? እንደውም ትላንትና ላይ ጠቅላይ ሚኒስቴሩ የጓሮ አትክልት ነበር ሲያስጎበኙ የነበረው አይደል? ትልቁ አጀንዳቸው እሱ ሆኖ ማለት ነው። የጓሮ አትክልት ነበር የአዲስ አበባ የካቢኔ አባላትን ወስዶ ሲያስጎበኙ የነበረው። መንግስትማ እያተረፈበት ነው። መንግስትማ ከዚህ ግጭት እኮ እያተረፈ እኮ ነው ያለው። ችላ ብሎታል፣ ትቶታል። ይሄንን ጉዳይ የእሱ አጀንዳም አይደለም፣ የራሱ አጀንዳ አለው። የጓሮ አትክልት ወይም ከጓሮ ለጓሮ ያለ አጀንዳ አለው መንግስት። የዜጎች ሞት ለመንግስት አጀንዳው አይደለም። ስለዚህ መግለጫም ሰጡ ምንም አሉ ከነሱ መጠበቅ የሚያስፈልግ አይመስለኝም። አልሰጡት፣ ቦታም አልሰጡትም፣ ዋጋም አልሰጡትም ጉዳዩ። አንዱ አሁን የሙስሊሙ ማህበረሰብ ቅሬታም ይሄ ነው አይደል? ቦታ አልተሰጠውም፣ ዋጋ አልተሰጠውም የሚል አይሰጠውም። ሲሰጠውም በፊትም አላየንም፣ ይኸው አሁንም ያው ነው፣ ነገም ይኸው trend ነው የሚቀጥለው። ስለዚህ አንዳንድ ጊዜ ማንን ነው ምን መጠየቅ ያለብን የሚለውን መረዳት ያለብን ይመስለኛል። ለዛ ነው እኔ ራሴ የምናወግዝበት መንገድ ላይ ያተኮርኩትኝ። የምናወግዝበት መንገድ ነው ራሳችን ላይ ነው ማተኮር ያለብን እንጂ መንግስት ሌላ አጀንዳ ውስጥ ነው። ሌላ ከዚህ የሚበልጥ አጀንዳ አለው መንግስት። ይሄንን ነገር በቃ አልያዘውም ወይም ደግሞ አልቻለም። በቃ ሰላም ማስከበር አልቻለም፣ መረጋጋትን ማምጣት አልቻለም፣ የዜጎችን በህይወት የመኖር ጉዳይ ዋስትና መስጠት አልቻለም። ስለዚህ ከመንግስት ምንድን ነው የምንጠብቀው? ትኩረትም ሲሰጠው እያየን አይደለም፣ ሲከላከልም ሲያስቆመውም እያየን አይደለም። ስለዚህ ከመንግስት መጠበቅ ያን ያክል አስፈላጊ አይመስለኝም። በመግለጫም ያለፉት በተወሰነ ደረጃ ሊያለዝበው ከቻለ በሚል ለዘብ ያለ መግለጫም በአማራ ክልል በኩል ብቻ ተሰጥቶ የታለፈው፣ ሌሎቹ ያን ያክል ጉዳይም አልሰጡትም። ስለዚህ ይበልጥ በጣም ማተኮር ያለብን መጠየቅ ያለበት ትክክለኛው አካል ግብር ከፋይ ነሽ፣ እኔ ግብር ከፋይ ነኝ። ይህን ድርጊት ፋኖ አደረገው፣ ኦነግ ሸኔ አደረገው፣ የብልጽግና አመራሮች አደረጉት፣ የትግራይ ኃይሎች አደረጉት፣ ማንም ያደርገው ማንም፣ ይሄንን ግን መከላከል ማስቆም ሲቻልም ፍትህ መስጠት ያለበት ማን ነው? ልንጠይቀው የምንችለው እና ይሄንን ኃላፊነት የጫንበት አካል መንግስት ነው። ስለዚህ መንግስት ላይ ነው ማተኮር፣ መንግስት ላይ ነው ማተኮር። ባለው አማራጭ ችግሩን መፍታት አለበት፣ ባለው አማራጭ እንጂ ዝም ብሎ ማለፍ እኮ አይቻልም። ካልቻለ ደግሞ መልቀቅ አለበት። ይሄ ነው ሊሆን እኮ የሚችለው። ሲችል ብቻ ነው መቀመጥ የሚችለው። ዜጎች እንዳይሞቱ ማድረግ ሲችል ብቻ ነው መንግስት ሊቀጥል የሚችለው እንጂ እነሱ እየሞቱ መንግስት ሊቀጥል የሚችልበት ሁኔታ አይኖርም። ይሄ ሁኔታ ግን እንዲኖር ግን ያደረገው እኛ እርስ በርስ ተከፋፍለን አንዳችን ከሳሽ አንዳችን ተከሳሽ ሆነን ነው። በዚህ መሀል መንግስት የራሱን ስራ እየሰራ ነው። የራሱ አጀንዳ ላይ ነው ትኩረት ያደረገው። ለዛ ነው የምናወግዝበት መንገድ ላይ ትኩረት ማድረግ ያለብን፣ መንግስት ላይ አይደለም ለማለት ፈልጌ ነው።
ጥሩ። ስለዚህ አሁን መንግስት ላይ ትኩረት እናድርግ፣ ስናወግዝም ቅሬታችንን ስናቀርብም መንግስት ላይ focus ማድረግ እንዳለብን ገልጸህልኛል። ቅድምም ጠቆም አድርገህ አልፈው ነበር፣ ግን ሰፋ አድርገህ ካየኸው አሁን ላይ በተለያዩ የሀገራችን ክፍሎች የተሰሙ ያሉት ተቃውሞዎች ጅማ ለምሳሌ ያለ፣ እዚህም አንዋር መስጊድ፣ ቤተል ተቅዋ መስጊድ፣ በተለያዩ ቦታዎች ሙስሊሙ ማህበረሰብ ማህበራዊ ሚዲያንም በመጠቀም የተለያየ ተቃውሞ እያሰማ ነው። አቅም አለው ብለህ ታስባለህ? ኃይል አለው? ካስተዋልካቸው ኃይሉ እንዴት ነው? መንግስትን ለመጫን ወይም መንግስት focus እንዲያደርግበት፣ መንግስት ፊቱን ወደዚህ ግጭት አዙሮ በደንብ ማብራሪያ እንዲሰጥበትና ፍትህ እንዲሰጥ፣ ፍትህ ያስፈልጋል አይደል? ፍትህ እንዲሰጥበት ሊያደርግ የሚችል እንቅስቃሴ እየተደረገ ነው። በቂ ነው?
አንደኛ አሁን ስለ እንቅስቃሴው ስለሆነ የጠየቅሽኝ በቂ አይደለም። ምክንያቱም ሙስሊሞች ለብቻቸው የሚያደርጉት እንቅስቃሴ ፍትህ አያስገኝላቸው።
ፍትሐዊ የሆኑ ጥያቄዎቻቸውም እንዲመለሱ የሚያደርግም አይደለም። የምናየውም ነገር እንደዛው ነው። ያን ያክል የመንግስትን ትኩረት እንኳን መሳብ የቻለም አይደለም እና ለዛ ነው ሌላው አካል ያስፈልገዋል። ሌላውን አካል ማቀፍ ያስፈልጋል፣ የግድ መያዝ ያስፈልጋል። ያኛውም ልክ እንደዚሁ ኦርቶዶክሱም እኮ ብዙ ችግሮች እኮ አሉበት አይደለም? በጣም ላለፉት 3-4 ዓመታት እንደውም ከሙስሊሙም በላይ ተበደልኩ እያለ ሲጮህ በየጊዜው የምንሰማው የኦርቶዶክስ እምነት ተከታዮች ናቸው። ነገር ግን ምንም ሲፈጥሩ እያየን አይደለም። ምክንያቱም እነሱም target ኣቸው ሌላ ቦታ ስለሆነ ነው። የሙስሊሙም target ኡ ሌላ ቦታ ነው፣ ሌላ ቦታ ነው። ትክክለኛው አካል ላይ አይደለም target እያደረግን ያለ ነው። ማስገደድ የምንችለው አካል ላይ ነው። በመርህም ደረጃ እኮ target እኮ ማድረግ እኮ ያለብን። እንዴ እኔ ኃላፊነት የሰጠሁትንና ያንን ኃላፊነት እንዲወጣ የከፈልኩትን አካል ነው መጠየቅ ያለብን። ስለ ፍትህም ከሆነ ማለት ነው መጠየቅ ያለበት። እና ቃላቶቻችን የሚያርፉት የተለያየ ቦታ ላይ ነው። ትክክለኛው target ላይ አይደለም ቃላቶቻችን የሚያርፉት። እንቅስቃሴዎቻችን በሙሉ ትክክለኛው target ላይ አይደለም የሚወስዱን፣ ሌላ ቦታ ነው የሚወስዱን። እርስ በርስ የሚከፋፍሉን፣ አቅም የሚያሳጣን ቦታ ላይ ነው እያረፉ ያሉት። ለዛ ነው አቅመ ቢስ ሆነን የምንታየው፣ አቅመ ቢስ ሆነን የምንታየው። ስለ ፍትህ ግን ካወራሽ እውነት ነው፣ ፍትህ ይሰጥ ምናምን ነገር እየተባለ ሲወራ ነበር ወይም ሲጠየቅ ነበር። ከማን ፍትህ ከማን ነው የሚሰጠው? መንግስት ነው ፍትህ አስፈንልኝ። መንግስት እጁ አለበት እየተባለ አይደለም እንዴ? የመንግስት እጅ ስላለመኖሩ እዚህ ውስጥ እርግጠኞች ነን ወይ? ካለበት እንዴት ነው የሚጠረጠርን አካል ፍትህ ስጥ የምንለው? በዚህ ሂደት ውስጥ የሚጠረጠርን አካል እንዴት ነው ፍትህ ስጥ የምንለው? አንድ ሁለተኛ፣ መች ፍትህ ኖሮ ያቅና ነው? በዚህ ጉዳይ ላይ ፍትህ ሲሰጥ አይተን እናውቃለን? ከየት ያየነው ልምድ ነው አሁንም እንድንጠይቅ የሚያደርገን? ከየት ያየነው ልምድ ነው? ያላየነውን ነገር አሁን እንደ አዲስ አምጡልን ማለት ምን ማለት ነው? እሺ target ኡ ሌላ ቦታ ነው። ለዛ እኮ ነው ፖለቲካዊ ነው እኮ የምልሽ። ሌላ ቦታ ላይ የሚያርፍ ነው፣ የሚባክን ነገር ነው ያየሁትኝ እኔ። አንዋር መስጊድም የትም የሚባክን ነገር ነው ያየሁት። ትክክለኛው ቦታ ላይ ያረፈ አይደለም። ፍትህን እንዲሰፍንልን እየጠየቅን ያለነው ፍትህን መስጠት የሚችለውን አካል አይደለም። ትኩረቱ ሌላ ቦታ ላይ የሆነን አካል ነው እዚህ ጋር ፍትህ ስጥ እያልን ያለ ነው። ፍትህ እኮ እንዲኖር በመጀመሪያ መተማመን ያስፈልጋል አይደል? መንግስትን ፍትህ ስጠኝ ስትይው መንግስትን ማመን አለብሽ። ከእንደዚህ አይነት ግጭት ነፃ ነው ብለሽ ማመን አለብሽ በመጀመሪያ ደረጃ አይደል? ካላመንሽ የሚሰጠውንስ ፍትህ ምን ብለሽ ታምኛለሽ? አሁን እኛ ሀገር ላይ የጠፋውና ቀውስ ውስጥ የገባ ነው መተማመን ስለሌለ። መተማመን በሌለበት ሁኔታ ፍትህ መጠየቅ ድካም ነው፣ ድካም ነው። ስለዚህ ቅድሚያ ፍትህ አይደለም መጠየቅ ያለበት፣ ፍትህ ሊሰጥ የሚችል አካል መፍጠር ነው የቅድሚያ መሰራት ያለበት ማለት ነው። እሱ በሌለበት ፍትህ መጠየቅ ድካም ነው፣ ያደክማል። የለም ያ የምናምነው አካል የለም። ፍትህ ሊሰጥ የሚችል ሊታመን የሚችል ፍላጎት ያለው አቅም ያለው አካል አልፈጠርንም። ይህን ሳንፈጥር ፍትህ መጠየቅ ማን እንዲሰጥ ነው? ፍትህ ማን እንዲሰጥ ነው? ፍትህን ከየት ነው የምንፈልገው? በዚህ ሁኔታ ፍትህ የምንፈልገው ከራሳችን። ለዛ ነው ሊያቀራርበን የሚችል አይነት እንቅስቃሴ ነው ማድረግ ያለብን። ስናወግዝ ድርጊቱን ራሳችን ጋር ሲደርስ ከራሳችን ፖለቲካዊ ውግንና ጋር አንዱን ለማሳጣት በሚል ከሆነ ይቀጥላል፣ አይቆምም። በትክክል ይሄንን ነገር ግን ማስቆም የምንፈልግ ግን ከሆነ በትክክል ይሄን ማስቆም የምንፈልግ ከሆነ ያንን አካል መፍጠር ያስፈልጋል። መቀራረብ የግድ ነው። መተማመን የግድ ነው፣ የግድ ነው እንጂ አንዱ ከሳሽ አንዱ ተከሳሽ በተለያየ ጊዜ እየሆነ ሊጠቀም የሚችለው መንግስት ነው። ለምሳሌ አሁን በዚህ ወቅት ላይ መንግስት ፋኖን ትጥቅ የማስፈታት ፍላጎት አለው። ስለዚህ እንደዚህ አይነት አጀንዳዎች ሲነሱ ይሄንን ተጠቅሞ ራሱን የሆነ ወታደራዊ እንቅስቃሴ ሊያደርግ የሚችልበት እድል ተፈጥሮለታል አይደል? ተፈጥሮለታል።
ምን አሁን ይሄ ፍትህን የምንጠይቅበት መንገድ ልክ አለመሆኑ አንስተህልኛል እና አሁን ድንገት ተነስተን ማህበረሰቡን እንዴት ነው awareness ልንፈጥርለት የምንችለው? ተቀራርባችሁ ፍትህ እንድታገኙ ተቀራርባችሁ ስሩ የሚለው ሚና መወጣት ያለበት እንደኔ ከመንግስት ቀጥሎ ሚዲያው ኃይል እንዳለው ይሰማኛል። ግን ከዚህ ይሄኛውን ሌላው ወቀሳ እንደውም ከሙስሊም ማህበረሰብ ይሄኛው ድርጊት ሚዲያዎች ራሱ በአግባቡ እየሸፈኑት አይደለም። የመንግስት ሚዲያዎች ብቻ ሳይሆኑ ሌሎቹ በደንብ በአግባብ ባለው መንገድ እየተሸፈነ አይደለም የሚል ብዙ ቅሬታ አለ። ስለዚህ ይሄ ፍትህን የማጣት ስሜት በእጄ ፍትህን ላግኝ ወደሚል ይሄዳል ብዬ አስባለሁ። እና ይሄ አዙሪት መቼም አይቆምም ማለት ነው ወይ? ምንድን ነው መሬት ላይ ማድረግ የሚቻለው መፍትሄ? እንዴት ነው ወደ መሬት ማውረድ የሚቻለው? የተቀራርቦ ስሩ የሚለው አየር ላይ ያለውን መፍትሄ ሀሳብ እንዴት ነው ወደ መሬት ማውረድ የሚቻለው? ማን ነው ይሄን ሚና መወጣት የሚችለው? አሁንም መንግስት ይወጣው የሚለውን ፑሽ ማድረግ የሚዲያ ኃላፊነት እንደሆነ ይታወቃል። እና እንዴት ነው የመፍትሄው ሀሳብ ምንድን ነው?
ከዚህ በስተጀርባ ያሉ ይህንን አይነት እንቅስቃሴ የሚመሩ አካላቶች አሉ። አሁን ለምሳሌ ሰው ዝም ብሎ እኮ አይደለም ወጥቶ ድምፁን እኮ የሚያሰማው እኮ። ከዚህ በስተጀርባ እኮ ያሉ አካላቶች እኮ አሉ። እና እነዚህ አካላቶች ናቸው እንግዲህ ይሄንን ነገር መረዳት መቻል ያለባቸው። አንዱን ለማሳጣት በሚደረግ ጥረት አንዱን ብቻ በመክሰስ እና target ኡን ኢላማውን በትክክል መምታት ያለበትን ኢላማ ሳይመታ ዝም ብሎ የሚደረግ እንቅስቃሴ ብኩን ነው የሚያደርጋቸው፣ ብኩን ነው የሚያደርጋቸው። በትክክልም መጠየቅ ያለበት በእንደዚህ አይነት ጉዳይ እንደዚህ አይነት ሰልፎች ሲኖሩ፣ እንደዚህ አይነት እንቅስቃሴዎች ሲኖሩ መጠየቅ ያለበት መንግስት ነው። በቃ መንግስት ይሄንን ነገር መፍታት መቻል አለበት። ካልፈታ ምን ያደርጋል? Target ኡን እኮ የሳተ ጉዳይ እኮ ነው። እና ይሄንን push የሚያደርጉ ሰዎች እየባከኑ ነው ያሉት። ነገም በተመሳሳይ አይነት መልኩ ይሄንን ነገር ነው የሚያደርጉት። አንቺ ራስሽ እኮ አልሽው ይሄ ነገር ይቀጥልና ምንድን ነው የሚሆነው? በቃ እዚሁ አዙሪት ውስጥ ነው ስንመላለስ የምንውለው። ነገ ከነገ ወዲያ ሁሉም ተስፋ ቆርጦ በራሱ የራሱን አማራጭ ይወስዳል። በየአካባቢው የጎበዝ አለቃ ኖሮ መንግስት ምንም ላይኖር ይችላል። በቃ እንደዛ አይነት ግጭቱ ግን ይቀጥላል። ግጭቱ ግን ይቀጥላል። ግጭቱን ማስቆም ያለበት አካል ኃላፊነቱን እንዲወጣ ማድረግ አልቻለም። እንኳን ኃላፊነቱን መወጣት አይደለም፣ በጣም እኮ በሚያሳዝን ደረጃ እኮ ንግስት ትኩረቱን እዚህ ላይ እንዲያደርግ እንኳን ማድረግ እኮ አልተቻለም። ለምን ካልሽ እሱን ማዕከል ያደረገ እንቅስቃሴ ስለሌለ፣ ይህ እንቅስቃሴ ሁሉ አንዱ ጠላቴ ነው የሚለው ሌላኛውን አካል ለማዳከም፣ በዚህ ሂደት መንግስት እንደውም እያተረፈ ነው ከግጭቱ አትራፊ ነው እየሆነ ያለው። እኛ ደግሞ በግጭት አዙሪት ውስጥ ነው እየገባን ያለ ነው። ይሄንን ግጭት ማቆም ያለበት ኃላፊነት ያለበት አካል እሱን ማዕከል ያደረገ እንቅስቃሴ የግድ ነው። ቢያንስ ትኩረት እንዲሰጠው እንኳን ማድረግ ያስፈልጋል። ትኩረት እንዲሰጠው ብቻ ይሄንን ማዕከል አድርጎ እንዲሰራ ማድረግ ያስፈልጋል። ለዛ አይደለም እንዴ ታዲያ እንደዚህ አይነት ግጭት ባለበት ሁኔታ ሌላ አጀንዳ፣ ሌላ ትኩረት፣ ለዚያው ምንም አይነት ኢኮኖሚያዊ ትርፍ ለሌለው የጓሮ አትክልት ጉዳይ ላይ ይሄ እኮ ልክም እኮ አይደለም እኮ። እንዴ ይሄ እኮ ሌላም ትርጉም እኮ አለው። ማውራቱም ስለሚከብደን ነው እንጂ እውነት ሌላም ትርጉም እኮ አለው። ደስ የማይል መልእክት እኮ ያስተላልፋል። ለሰዎች ጥሩ ምቾት የማይሰጥ በጣም የሚያስጠላ ስሜት እኮ ይፈጥራል እንዲህ አይነት ነገር እኮ። ግን ይሄን የፈቀድነው እኛ ነን ነው። ስለዚህ ማዕከሉ መሆን ያለበት መንግስት ላይ ነው። ይሄ ኃላፊነት ያለበት አካል ላይ ነው። የከፈልነውም ለዚህ አካል ነው። በትክክል ኃላፊነት ያለበት ማንም ያርገው ማንም ያንን ድርጊት ማንም ያርገው ማንም፣ ግን ይሄንን ነገር መከላከል ያለበት መንግስት ነው። በቃ ይሄንን ሳይወጣ ሲቀር ኃላፊነቱን አለመወጣቱን ማዕከል አድርገን መውቀስ ያለብን መንግስት ነው። እንቅስቃሴያችን ካልሆነ ይባክናል። ለዛ ነው ትላንትና ላይ ያየሁትኝ ያ ሁሉ ድምፅ የሚባክን ድምፅ ነው። ነገ ጸጥ ይላል እሱ ድምፅ። እንደገና በተራው ሌላኛው ደግሞ ሲጮህ እንሰማለን። እና ሁል ጊዜም ግጭት በተፈጠረ ቁጥር እንዲሁ ነው የምናወራው ማለት ነው። ይሄንን ነገር ለአንዴና ለመጨረሻ ጊዜ ማቆም ከፈለግን ይሄንን ማስቆም የሚያስችል ፍላጎት እና አቅም ያለው መንግስት መፍጠር አለ። አሁን ያለው ፍላጎትም አቅም የለው። ስለዚህ ይሄን እንዴት እንፍጠር? እንደዚህ አይነት እንቅስቃሴዎችን የሚመሩ ከጀርባ ያሉ አካላቶች ይሄንን ነው ማሰብ ያለባቸው። የፖለቲካ ልሂቃኑ ይሄንን ነው ማሰብ ያለበት እንጂ እርስ በእርሱ እየተጠላለፈ ለሌላው አካል ምቹ ሁኔታ መፍጠር ያለበት አይመስለኝም። ነገ ከነገ ወዲያ ራሱ ነው ተላፍቶ ተላፍቶ ጥርሱን ጨርሶ ቁጭ የሚለው። ሁሉም ተገዢ ነው ሊሆን የሚችለው ወይም ተበታትኖ እርስ በርስ ማስቆም የማንችለው አይነት የግጭት አዙሪት ውስጥ የምንገባው። ስለዚህ ይህንን ነው ማሰብ የሚያስፈልገው። እንደኔ በትክክል እንቅስቃሴያችን target ኡን መጠበቅ ያለበት ይመስለኛል። ያ ካልሆነ ግን የሚባክን ነው።
የሚባክን ነው እና አጠቃላይ ጉዳዩ ሀገር አቀፍ ነው። ከፖለቲካ ቀውሱ ጋር የተያያዘ ነው። ይህንን ቀውስ የምንፈታበት የሴራ የኃይል አማራጭ የሚወልዳቸው ጉዳዮች ናቸው እነዚህ ጉዳዮች። ስለዚህ በዛ አይነት መልኩ አይተን እንዴት እንፍታው፣ በተራ በተራ ይደርሰናል። ሁላችንም ጋር ይመጣል ይሄ ጉዳይ። ነገ እማንፈታው ደረጃ ላይ ከመድረሱ በፊት አሁን ላይ ይሄንን መፍታት የሚችል አካል መፍጠር ያስፈልጋል። ፍትህ የመስጠት አቅምም ፍላጎትም የሌለውን አካል ፍትህ መጠየቅ ምን ማለት ነው? ምን ማለት ነው? በመጀመሪያ ያንን አካል መፍጠር ያስፈልጋል። ይሄው ነው ይሄው አካል መሆን አለበት ካሉም ደግሞ አስገድዶ እንዲሆን ማድረግ ያስፈልጋል አይደል? የሚሰጥ በሌለበት ስለ ፍትህ መጮህ መባከን እኮ። ሌላ አጀንዳ ላይ ሌላ ትኩረቱ ሌላ ቦታ ላይ የሆነን አካል መጀመሪያ ትኩረቱን ወደዚህ ሳያመጡ ኃላፊነትህን ተወጣ ማለት በጣም እኮ አስቸጋሪ እኮ አስቸጋሪ ነው። እና እንደኔ ፍትህ of course ያስፈልጋል። ግን ፍትህ ስለሚያስፈልግ ብቻ ስለ ፍትህ አይጮህም። በመጀመሪያ ደረጃ ፍትህ ሊሰጥ የሚችል የሚታመን አካል፣ ፍትህ ሊሰጥ የሚችል ፍላጎት ያለው አካል፣ ፍትህ ሊሰጥ የሚችል አቅም ያለው አካል መፍጠር ግዴታ ነው። ያን የሚፈጥር እንቅስቃሴ ማድረግ የዜጎች ግዴታ ነው። ምክንያቱም በግጭቱ እየተጎዱ ያሉት እነሱ ናቸው። እየሞተ ያለው ዜጋ ነው፣ ሌላው አይደለም። ስለዚህ ዜጎች መጠየቅ ያለባቸው ይሄንን መንግስት እንዴት እንፍጠር ነው። በነገራችን ላይ መንግስትን የሚፈጥረው ህዝብ ነው። አንዳንዴም በጫና አንዳንዴም በተለያየ አይነት መንገድ። ዴሞክራሲያዊ መንግስት የምንፈልግ ከሆነ ህዝብ ነው ሊፈጥረው የሚችለው። መንግስት በባህሪው ዴሞክራሲያዊ አይሆንም። መንግስት ዝም ብለሽ ከለቀቅሽው የራሱ ጉዳይ ላይ ነው የሚያተኩረው። ስለ አንቺ እንዲያስብ ማስገደድ የአንቺ አማራጭ ነው። ይሄ ደግሞ እንደ ዜጋ መብትሽ ነው፣ መብትሽ ነው። ስለ እኔ እንዲያስብ እኔ ላስገድደው ይገባል። ከለቀቅሽው መንግስት የራሱ አጀንዳ ላይ ነው የሚያተኩረው። ይኸውም እየሆነም ያለው ይሄ ነው። ስለዚህ ማስገደድ ያስፈልጋል። እንዲገደድ ደግሞ እንቅስቃሴያችን እሱን ማዕከል ማድረግ ያስፈልጋል እንጂ ሌላ ቦታ ላይ የምንወረውረው ድንጋይ ምንም አያመጣም። እንደውም መከፋፈልን ነው የሚያመጣው፣ መከፋፈልን ነው ሊያመጣ የሚችለው። በዛ መልኩ ነው የተረዳሁት።
አመሰግናለሁ ቴዲ። በእኔ በኩል ጥያቄዎችን ጨርሻለሁ። አልተነሳም የምትለው ነጥብ ካለ ማንሳት ትችላለህ።
አልተደራጀልኝ ይሆናል እንጂ እንዲህም እንዲህም ብዬ ሀሳቦቼን አንስቻችኋለሁኝ እና ምናልባት ጥያቄዎች፣ አስተያየቶች ካሉ በቀጣይ ይሄንኑ ማዕከል አድርገን የእነሱን ጥያቄ እንደመነሻ ወስደን በደንብ ልናብራራው እንችላለን ማለት ነው። ለአሁኑ ግን ይበቃኛል።
እሺ፣ እናመሰግናለን ቴዲ። ተመልካቾቻችን ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ ጥያቄ ካላችሁ በ comment section ላይ ያሳውቁን። በቀጣይ ፕሮግራም እስከምንገናኝ ደህና ቆዩ።